ጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ጢቆሻ።
ወይዬ።
አንተ ጢቆሻ።
ወይሻ።
ወይኔ ምን ሆነሃል?
ምን ሆንኩኝ?
ጓደኛ መስታወት መሆኑን እራስህ አይደል የነገርከኝ?
እንዴ መስታወቴ ከሆንሽ ታዲያ ምን አየሽብኝ?
በቃ በጣም ቅር ሳይልህ አይቀርም።
ቅር ስላለኝ ቅራሪ።
አንተ ደግሞ ልጅ ቅራሪ ይጠጣል እንዴ?
እንዴ ታዲያ ለምንድን ነው ቅር ካለ ቅራሪ ጠጣ የሚባለው?
ይሄ እኮ ጥሩ አባባል አይመስለኝም።
ሲባል ሰምቼ እኮ ነው።
እኔ ግን ጢቆ እንደሚመስለኝ ማለት ነው እንደዚህ የሚሉ ሰዎች ለሰው ስሜት የማይጠነቀቁ ትህትና የሌላቸውና ደግሞ ማለት ነው ግድ የለሾች ይመስሉኛል።
ታዲያ አንቺ በምን አወቅሽ?
እኔም እንዳንተ ጠይቄ ተነግሮኝ ነዋ።
መባል የለበትም
በጭራሽ።
ማለት ከሌለባቸው ምን ማድረግ አለባቸው ተባለ?
አንድ ሰው በሆነ ነገር ከተከፋ በትህትና ቀረብ ብለን ማስረዳት፣ ሀሳቡን መረዳት፣ ደግሞ በጨዋነት ችግሩን መገንዘብ።
ንገሪኝ፣ አታቋርጪኝ።
እኮ አላቋርጥም። እንደዚህ ማለት አለብን። ምን ሆነሃል? ምን አጋጥሞሃል? በማለት ስሜታቸውን መጋራት ያስፈልጋል ተብያለሁ።
ፐፐፐ እንዴ አንቺ ግን አንድ ነገር ከተነገረሽ በደንብ ትይዣዋለሽ።
እና ኧረ እባክህ የኢትዮጵያ ልጅ ነኛ።
ታዲያ የኢትዮጵያ ልጆች ጥሩ ነገር መካፈልና መማማር የለባቸውም?
በጣም ነው እንጂ ያለባቸው ጢቆዬ።
እንደኔና እንዳንቺ ማለት ነው ቢጢቆዬ።
እና መረዳዳት እኮ ባህላችንም ነው። ደግሞ ፈጣሪም ጥሩ ጥሩ ነገሮችን ስናደርግ የበለጠ ይወደናል፣ ያስብልናል።
ስንታዘዝ ስንከባበር ይወዳል።
እንዲህ በጣም ነው፣ ከአደጋ ይጠብቀናል።
ኧረ አልጨረስኩም። ሰዎችን እንደ ራሳችን ስናይ ይደሰታል።
እንዲህ በጣም ነው።
እኛም ደስ እንዲለን ያደርጋል።
አዎ ከአደጋ ይጠብቀናል። ደግሞ የምንፈልገውን እንድናገኝ ቤተሰቦቻችንን ይረዳልናል።
ፐፐፐ
አንተም እኮ ግን በጣም አስተዋይ ልጅ ነህ ጢቆ።
በቃ ፈጣሪ ሁሌ እንደሚወደኝና እንደሚጠብቀኝ ገብቶኛል ቢጢቆዬ።
እንዲህ በደንብ ነው የሚጠብቀን።
ቢጢቆ እህቴ፣ ቢጢቆ መስታወቴ፣
ወዬ ወዬ
ቢጢቆ እውቀቴ፣
እንዴ! ኧረ በዛብኝ ጢቆ።
እንደውም በጣም ያንስሻል።
ከዚህ በላይ ደግሞ ምን ልጨምርበት ነው?
እህቴ መስታወቴ እውቀቴ ካልኩ ቢጢቆ መድኃኒቴ።
ወዬ አካላቴ፣
እንዴ
ወዬ ሰውነቴ። ምን አሳቀ?
ቋ ቋ ቋ ቋ መልስ ሰጠሽኝ በአያቶች ቋንቋ።
ምን አለ በቋ። የአያቶች ንግግር እኮ ደስ ነው የሚለው በጣም
እኔም እኮ በጣም ይመቹኛል።
እኮ
በጣም ስለሚወዱን ሲጠሩን ያቆላምጡናል።
በደንብ ነው ጢቆ። አንድ ነገር እንጫወት እስኪ። አያቴ በለኝ።
አያቴ
ወዬ አካላቴ፣
አያቴ፣
አቤት ሰውነቴ፣
ኧረ አያቴ።
ወዬ አልኩህ አካላቴ።
ለምንድን ነው ግን ቢጢቆሻ እንደዚህ ሲሉን በጣም ደስ የሚለን?
ምን እንዴ? ፍቅር ስላለበት ነው።
እኔ ያቆላመጥኩሽ ታዲያ ለምን እንደሆነ ታውቂያለሽ?
እንዴ በደንብ ነዋ።
እስቲ ንገሪኝ።
አያት መሆን አምሮክ።
ኧረ ካልሽማ ወደፊት አያት መሆኔ አይቀርም።
እንዴ መጀመሪያ አባት ከዛ ነው አያት።
እንዴ እሺ፣ የነሱን ጥሩ ነገር ከአሁኑ አስቀድሜ ይዣለሁ።
ጎበዝ በርታልኝ አንበሳዬ።
እንዴ ዛሬ ደግሞ ደጋጎቹን አያት አያቶቻችንን እኮ አደረገን።
ይኸውልህ ጢቆ ከፈለክ አሁን አያት አያት እንጫወት።
እህ ከሆነማ ለዛሬ ሌላም የምሆነው ነገር አለ።
ምን?
ቆይ አታስጠፊኝ።
እሺ በቃ ቀጥል።
ከዛ በፊት ግን አንቺን ላመሰግንሽ እኮ ነው እህቴ፣ መስታወቴ፣ እውቀቴ፣ መድኃኒቴ ያልኩሽ።
ምክንያቱ ግን አልገባኝም ጢቆ።
ውድ እህቴና ውድ ጓደኛዬ ብትሆኚም መስታወት የሆነሽኝ አየሽኛ፣ እውቀቴም ሆንሽኝ፣ አስተማርሽኝ።
ነኝ። እናሳ? ከቻልኩኝ አዎ ያለኝን ሁሉ አካፍላለሁ።
መድኃኒቴ የሆነሽ ደግሞ አከምሽኝ።
እንዴ አከምሽኝ?
ታዲያ ስመጣ ዝምምምምምም ብዬ አገጬን መሬት ጥየው እንዳልነበረ።
ምን አርጌ? እና አሁንስ አነሳኸው?
ምኑን
ለቀልድ ነው። አገጩን ጥየው ነበር ስላልክ እኮ ነው ጢቆዬ።
እንዴ?
አገጩን አነሳኸው?
ኧረ በእናትሽ አሁንማ አንስቼው አጽድቼው ገጠምኩት።
ከዛስ ጢቆሻ ምን ሆነ?
እንዴ ኩርፊያው ጠፍቶ ሳቄ ብቅ አለልሽ።
ጢቆ ድሮም እኮ አንተ ስትስቅ ነው የሚያምርብህ።
እኮ ታዲያ ሳልፈልግ አይደል እንዴ ቅር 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 ያለኝ እኮ።
አሁን ግን የተሻለ ትመስላለህ።
ታዲያ ጓደኛዬ ቅራሪ አጠጥተኝ ይሆናል።
እንዴ ከየት አምጥቼ?
በውስጥሽ ይዘሻል።
እንዴ
ምን ነው ምን ነው ምን ነው?
ታዲያ አንደኛውን ማለት ነው ቢጢቆ እንስራዬን አትለኝም?
እንስራዬ
እንስራ
የኔን አጎት አረግሽው እንዴ? እሱ ነው እንስራ እንስራ እያልክ መጣ ትለዋለች አያቴ።
ወይ እየጠጣ እኮ ነው።
እንዴ ኧረ አይባልም። አንድ ቀን ለታ እናቴን ለምንድን ነው እንስራ የምትይው አጎቴን እላታለሁ። እስቲ ዝም በል ይሄ ልጅ ወሬ አይደለም አለችኝ።
እውነታቸውን ነው እኮ ካልክ ደግሞ ይሁንልህ።
እኮ ምን ይሁንልኝ? ኧረ አላልኩሽም፣
እና በቃ ያው ካልክ እንስራ ይሁንልኝ ካልክ በቃ ይሁንልህ።
ኧረ አላልኩሽም።
እንዴ እና
እኛ የምንዝናናውና የምንማማረው እየተሳሳቅን ስለሆነ ነው እንጂ አባባሉን ጠቅሼ ምክር ነው የጠጣሁት።
ለማንኛውም ጢቆ ባልከው መሰረት መኪና ሳይገጨው በማንሳትህ በጣም ደስ ብሎኛል።
አሃ እሺ፣ ምኑን?
ይሄ ጣልከውን አገጭህን ነው።
ኧረ ተኮሰች ተኮሰች፣ ብድሯን መለሰች።
ርችት ርችት ዱ ዱ ዱ
እንዴ ኧረ በለው ርችት!
ዳሽ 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 ዱ
እንዴ ኧረ ሰማዩ ሞላሽው እኮ አበባ አስመሰለችው። ወረደደ
ለአንተ እኮ ነው የተኮስኩልህ ጢቆዬ።
ይሄ ሁሉ ርችት ዛሬ አዲስ ዓመት ነው እንዴ ብትቆይ?
እና ምን ይለዋል ደግሞ እኮ ጢቆዬ ሰላምና ደስታ፣ ጤንነት፣ ፍቅር ካለ ሁሌም አመት በዓል እኮ ነው።
እህ እህ ታዲያ ለምንድን ነው ግን የተኮስሽልኝ?
እንደዛ ነው። በጣም ተደስቼ ጓደኛዬ የምወደው ጢቆዬ ማለት ነው ኩርፊያውን ትቶ
በምን? እህ እሺ
ቅር ያለውን ነገር ሁላ ትቶ መሳቅ ስለጀመረ ነው። በቃ እንደዛ ነው፣ እንደዛ ነው።
ካልሽማ ልንገርሽማ ብትቀድሚኝም ቀድሜሽ ነበረ እኮ።
በምን?
ከቅድም ጀምሮ ሳስብ ሳስብ የቆየሁት አንቺን ለማድነቅና ለማመስገን አልነበር እንዴ?
እኔ እኮ በቃ ያው ልሰማ ዝግጁ ነኝ።
እህቴ መስታወቴ፣ እውቀቴ መድኃኒቴ ስል የነበረው እኮ በከንቱ መሰለሽ።
ለምንድን ነው?
ላመሰግንሽና ልሸልምሽ ነው።
ውይ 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 ጢቆዬ ምን አድርጌልህ? እንደው ቆይ ምንም ባላረግም እኮ ያው አንተ የሰጠኝ ምስጋና ሁላ ደርሶኛል። ግን ማለት ነው ሽልማቱ ምንድን ነው?
ሽልማቱ በዓለም ላይ ካሉ ነገሮች ሁሉ ውድ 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 የሆነው ነገር፣ በጣም ውድ ነገር ቢጥቆዬ።
ምንድን ነው እሱ? ወርቅ፣ አልማዝ፣ እንቁ ምናምን።
አረ እሱ ነገር ውድ መሆኑን ያወቅኩት እኮ በድሮ ተረቶች ላይ ነው።
አሁንም እኮ እሱ ነገር ውድ ነው።
ቢኖረኝማ እሰጥሽ ነበር ቢጢቆ። እሱ ግን በነፃም ውድ ከሆነ አላውቀውም። ታዲያ ምን ላድርግ? ሌላ ውድ ነገር
ሌላ ውድ ነገር ይዘህ መሆን አለበት። በቃ ዛሬ
ያሰብኩትማ በዓለም ላይ የበለጠውን ከሁሉም የበለጠውን ነገር ነው።
ምን ይሆን?
እስቲ ገምቺ።
ኧረ ጢቆ በእናትህ በጣም አጓጓኸኝ።
ይገባሻል፣ ይገባሻል።
ይህ ጉድ የፈላ ምንድን ነው? ምንድን ነው?
ምንድን ነው?
ወይኔ ሳተላይት ባልሆነ
ኦ
መንኮራኩር ልታበረክትልኝ ነው ጢቆ።
እንዴ!
ወይኔ ጉዴ ታድዬ፣ ወይኔ
አረ አንቺ የኢትዮጵያ ልጅ አይደለሽ እንዴ?
እና ቦንስ
እሱንማ ራስሽ ስታድጊ ታበሪዋለሽ።
እኔ ግን ጢቆ በጣም ጓጓው፣ በጣም ጓጓው፣ ተንጓጓው።
ቻዩ
ወይኔ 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 ምንድን ነው እሱ?
አትንጓጊ ቢጥቆዬ።
እና
ቻዩ ቻዩ። እኔ የማላውቃቸው ውድ ነገሮች ሁሉ ብሸልምሽም ስለሌሉኝ ግን አልሰጥሽም።
ወይ ጢቆዬ በጣም በጣም አመሰግናለሁ።
ለምን
ያበረከትክልኝ በጣም ውድ ስጦታ ስለሆነ።
እንዴ?
እውነት አሁን ያበረከትክልኝ ነው።
የቱ ማ?
አንተ አሁን
እንዴ ኧረ ጉዴ! ሳላውቀው የሰጠሁሽ ነገር አለ እንዴ?
ያውም በጣም የሚጣፍጥ ውድ ነገር ነው
ምንድን ነው ግን እሱ?
ያበረከትክልኝ።
አዎ ብጋራ ብጋራ።
በጣም ደስ የሚል ምኞት።
እንዴ!
እና
ኧረ ቢጢቆ በለው! ኧረ ቢጢቆሾ!
ሌላ ነገር አላየሁም ጢቆ።
አእምሮሽ ግን በጣም ፈጣን ነው። ከመቼው አስበሽ ነው የቀለድሽብኝ? በእናትሽ።
እና ታዲያ በዓለም ላይ ውድ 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 ነገር እሸልምሻለሁ ብለሃል።
እሺ
የፈለግሽውን እራስሽ ፈልገሽ ውሰጂ አልከኝ።
ታዲያ እኔ ስስታም ነኝ?
አይደለም አይደለም፣ እሱማ አትባልም ጢቆ።
ታዲያ በዓለም ላይ ካሉ ነገሮች ደስ ያለሽ መርጠሽ ውሰጂ ብልሽስ?
እኔ ማለት ነው ጢቆ ከቤት ባልወጣም፣ ትምህርት ቤት ባልሄድም፣ ዘመድ ጋር ምናምን መጫወቻ ቦታ ባልሄድም፣ ግን ጥሩ ጥሩ ነገር ካገኘው ላንተ አካፍልሃለሁ
እሺ ድሮስ ታዲያ ሊቀርልሽ ነበረ።
እኮ። እንኳን ደስ ያለ ጢቆዬ።
እንኳን አብሮ ደስ አለ ቢጢቆዬ።
ኧረ በአምላክ በአምላክ በአምላክ።
ያሹ ነገር አለ እንዴ ሳላውቀው?
እና
ምንድን ነው ቢጢቆዬ?
በጣም የሚገርም ነገር አገኘው።
ምንድን ነው? የት አለ? ምንድን ነው ቢጢቆዬ?
ኧረ ቆይ ቆይ ቆይ፣ ተረጋጋ ጢቆ።
እንዴ የት አለ?
እንዴ ኧረ ተረጋጋ። መጀመሪያ የኢትዮጵያ ታሪካዊ ቦታዎችን ጥቀሽልኝ።
ኧረ እነሱንም አውቃቸዋለሁ።
በነፃ የለም።
አክሱም፣ ላሊበላ፣ የሐረር ግንብ፣ ሶፍ ዑመር፣ ኮንሶ፣ ጥያ ትክል ድንጋይ፣ ደግሞ ጅማ አባ ጁፋር፣ ብሔራዊ ፓርኮቻችን ኧረ በጣም ብዙ ናቸው ቢጢቆዬ።
እ ጎበዝ። በጣም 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 የምወዳቸውንና ደግሞ ሁሉንም ቦታ ባያቸው ብዬ የምመኛቸውን ስፍራዎች እኮ ነው የጠራህልኝ ጢቆ።
ታዲያ ለምን አስጠራሽኝ ቢጢቆዬ?
ካገኘሁት ላካፍል ብዬ ነዋ።
እንዴ አውጪዋ ምንድን ነው? የት አለ
ሻንጣህን አዘጋጅ፣
እንዴ? የምን ሻንጣ?
ልብስህን ነዋ።
ለምን?
ሽርሽር ልወስድ።
እንዴት አድርገሽ?
ይኸውልህ ጢቆ፣ ደስ የሚል ምኞት ስለሸለምከኝ በምኞት በቃ በምኞት ላስጎበኝ ነዋ። ተዘጋጅተሃል? ተዘጋጅተሃል እንዴ?
ይቅርብኝ ይቅርብኝ ቢጢቆዬ፣ በኮሮና ምክንያት ከቤት ስለማልወጣ ነው።
ለምን ይቀርብሃል?
አየሽ ለሸውጅኝ ነበረ።
ለካ ከቤት አይወጣም።
ዛሬ ግን አልተቻልሽ ቢጢቆዬ።
እና አንተም እኮ ግን በጣም ፈጣንና ጎበዝ ነህ እኮ ጢቆ።
ፈጣን ነህ።
ደንበኛው ፈጣን።
በቃ ፈቅ ፈቅ አድርጊኝ። ዝሆኑ በቃ እንዲህ የሌለኝ።
አንተ ግን እኮ ማለት ነው በጣም ነው የምታዝናናኝ ጢቆ።
እኔ እኮ የእውነትሽን መስሎኝ ነበር። Surprise ልታደርገኝ ነው ብዬ ደግሞ ሰፍ ማለቴ።
እና በዓለም ላይ ያለውን ሁሉ አስመርጠኸኝ፣ አስመርጠህ አስመርጠህ አስመርጠህ።
እሺ ኧረ አዘጋጅቻለሁ።
የታለ ታዲያ?
አንቺ ራስሽ ነሻ አፌ ላይ የደረሰውን እያስመለጥሽኝ እያስጠፋሽኝ እያስጠፋሽኝ የትና የት ያደረሽኝ።
በቃ አምጣው ጢቆ።
ከአቅሜ በላይ ተመኝቼልሽ የአቅሜን ልሰጥሽ ነበር። የአቅሙን የሰጠ ንፉግ አይባልም ብላለች ትልቋ እማማ። እኔም እኮ እንደሷ እንዴ ታዲያ እቤት ስሆን ከአያቴ ስንት ነገር እንደማዳምጥ
አንተ ግን በቃ ተረት በተረት። ጎበዝ፣ ጥሩ ነው፣ ወደፊት ይጠቅመሃል እኮ።
እንዴ በሚገባው
ግን ጢቆ አሁን ያሰብከው ግን የጠፋብህ መሰለኝ።
እንዴ ያዡ ያዡ
የታለ? ምኑ ምኑ ምኑ?
በቃ ራሴ ይዤዋለሁ።
እንዴ ጢቆ ፌንጣ ነው እንዴ?
እረፊ ቢጢቆ፣ ሳታስጠፊኝ ልሸልምሽ አይሻልሽም?
ምኑን? ፌንጣውን?
አንበጣውን እንዴ
እንዴ ሽልማቱን ባለመቀበል አዝኛለሁ።
ለምን?
እና እኔ ጤፍ ነኝ? እኔ ስንዴ ነኝ?
እንዴት?
እኔ በቆሎ ነኝ? እኔ እህል ነኝ?
እንዴ?
ጢቆ አንበጣ የምትልክብኝ?
ኧረ እኔ እንደሱ ብያለሁ።
እና አሁን ያሰብከው አመለጠ።
ያዡ ያዡ አላሹም።
ያዝኩት በቃ ያዡ አላልከኝማ።
ታዲያ ሳልወረውር ትቀልቢያለሽ እንዴ? እንዴ ኧረ
ጢቆ እንደዚህ ደስ ብሎን ስንጫወት እኮ በጣም ነው ደስ የሚለኝ።
መብትሽ ስለሆነ ነዋ። ባታስቂኝ ኖሮ አስቅሽ ነበር። ታዲያ
አንድ ነገር ግን ቅር ብሎኛል።
በምን?
ያሰብከውን ሽልማት ሳስጠፋ ስታገኘው፣ ሳስጠፋ ስታገኘው፣ ሳስጠፋ ስታገኘው፣
አንቺ ነሽ። ይዤዋለሁ። እዚህ ጋር ቁሚ ቢጥቆዬ።
እስኪ መች ድረስ እንኳን እየጣልን ብናገኘው አይሻልም?
ኧረ ጊዜያችንንማ በከንቱ መፍጀት የለብንም ቢጥቆዬ።
ያዘው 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 ጢቆ።
ቆም። አኝ አኝ ያዝኩት።
እንዴ ጢቆ ምንድን ነው እሱ?
አፌ እንዳያመልጥ ነው እንደ ልማዱ።
ከምትነክሰው ታዲያ ተንፍሰው ተንፍሰው
በዓለም ላይ ከሚበልጡ ውድ ስጦታዎች ውስጥ እውነተኛ ፍቅርና አክብሮት የለበትም
ካልክማ ዋናው ዋናው ነው
ብዬማ ልሰጥሽ ነው።
ዊ
ምን ነው?
እስከ ዛሬ አልሰጠኸኝም ነበር ለካ።
እንዴት ነው ያልሰጠሁሽ?
እና
ሊጨምርልሽ ፈልጌ ነዋ። ፍቅርና አክብሮት በየጊዜው መስጠት አለብን አይደል?
እንዴ ጢቆዬ ተገኝቶ ነው። እሺ ተቀብያለሁ።
ሽልማቱን ሳታስጠፊኝ እንኪ።
የታል?
በጣም የምንወደውን ይኸውልሽ የሀገራችን ቅርስ የሆነውን ቆንጆ አድርጌ የሰራሁትን የጭንቅላት ኮፍያ አበረክትልሻለሁ። እሱ ብቻ ደግሞ እንዳይመስልሽ ጓደኛ የሚለውን ጣፋጭ መዝሙርም በአክብሮት ሸልሜሻለሁ።
ወይኔ ጢቆ፣ ወይኔ ጢቆ አሳየኝ እስቲ በእናትህ እናድርገው።
ያው በጣም ትልቅ ስጦታ እኮ ነው ቢጢቆዬ።
እስኪ እስኪ ያው እንዴ አንተ የላሊበላ ሐውልት ቅርጽ
እሺ ጎንበስ በይ። ሰጠሁሽ። አይገርምም? ምን እያየው እንደሰራው ብታውቂ ቢጢቆዬ። የኢትዮጵያ ልጆች ቴሌቪዥን ላይ ሲታይ የተለያዩ ቅርጻ ቅርጾችን ሳይ እኔስ ባገሬ እኔስ ባገሬ አልኩልሽና ያሉንን ቅርጾች አስቤ በካርቶን ቁርጥርጥ እጠፍጠፍ አድርጌ እኔም ስርት አድርጌ ይሄንንማ ለጓደኛዬ ነው የምሰጠው ብዬ ይዤልሽ መጣሁ።
አንተ በጣም ጎበዝ ነህ። እሱስ ያንተ ነው ያኛው? እሱኛው ሲማን ነው?
እንዴ ቢጢቆዬ፣ ታዲያ አንቺ ጭንቅላት ላይ ተቀምጦ እኔ ጋር ሊቀር ነው እንዴ?
ወይኔ ሲያምር!
ይሄኛው ደግሞ ለእኔ ያምርብናል።
አዎ በጣም አክሱም አክሱም ነው ደግሞ ያንተ።
ኧረ እኮ
አንተ ግን በጣም ጎበዝ ነህ። የፈጠራ ስራ ደግሞ ጀመርክ። ግጥም ስትገጥም
እንዴ ታዲያ እቤት ውስጥ ስንቀመጥ ጥበብ ስትጠራን በተለያየ ሙያ ዘርፍ መሆን አለበት።
እንዴ እኔ አልቻልኩም ጢቆ።
በግጥም፣ በዜማ፣ አሁን ደግሞ በቅርጻ ቅርጽ።
አንተ በጣም ጎበዝ ሆናል።
ጎበዞች ነን
አይ እቤት መቀመጥህን ግን በጣም እየተጠቀምክበት ነው።
እንዴ!
ጎበዝ።
ሁሉም የኢትዮጵያ ልጆች ቤታቸው ውስጥ በመሆን ፕሮግራም በማውጣት የተለያዩ ነገሮችን እየሰሩ ሰዓታቸውን እየተጠቀሙ ነው።
አዎ አዎ ጎበዝ ጢቆ። እኔ ግን ደግሞ ምን ላምጣልህ? እኔም ቆይ የሆነ ነገር አምጥቼ surprise ነው ማድረግ ጢቆ፣ እንደዚህ እንዳስደሰትከኝ።
ከሁሉም የሚበልጠው ትልቁ ስጦታዬ ግን ጓደኝነትሽ ነው
ጢቆዬ በጣም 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 ትልቅ ስጦታ እኮ ነው ጓደኝነት።
እኮ ሰጠውሻ።
ግን ምክንያቱን አላወቅኩም።
እንዴ ኩርፌን አራግፈሽ ቅር ያለኝን አስረስተሽ በሳቅ ስላንጣጣሽኝ እውቀት ስላጠጣሽኝ ነው።
ግን ጢቆ እኔ ቅድም ቅር ያለህ ነገር እስካሁን እያሳሰበኝ ነው።
እንዴ ቢጢቆዬ ተመልሶ እንዳይመጣብኝ እንጂ።
እንዴ ቅሬታው
በእኔ ምክንያት እኮ አይደለም።
ታዲያ በማን ነው
እቤት ውስጥ እናታችንን በስራ የምታግዝ ልጅ አለች ብዬሽ አይደለ?
እኮ? አዎ ጢቆዬ በእናትህ ምን ሆነች?
ምንም ባትሆንም ሲከፋት አይቼ ተከፍቼ ነዋ።
ለምን አንተ ነህ?
እንዴ እኔ እንዴት ላስከፋት እችላለሁ ቢጢቆዬ?
እና
ታዲያ የቤት ውስጥ ስራን አጋዙን ማለት እኮ የቤተሰቦቻችን አባል ናቸው፣ እህቶቻችን ናቸው ማለት ነው።
እኮ ልክ እኮ ነው ጢቆ። እኮ ቤት ውስጥ እኮ እናታችንን ምግብ በማብሰል ቤቱን በማጽዳት የምታግዘው እኮ እኛንና ቤተሰቦቻችንን እያገለገለች እየለፋች እየጣረችልን አይደለ?
ታዲያ ምክንያቴ እሱ ቢሆንም በሚቀጥለው ሰዓታችን ግን ቢጢቆዬ በሰፊው ብንነጋገርና ብንማማር ይሻላል ብዬ እኮ ነው።
እና ደስ ይለኛል ጢቆ፣ በጣም ጥሩ ሀሳብ ነው። አሁንስ ግን
መሄጃ ሰዓታችን ስለደረሰ ለዛሬ ሌላ ጥያቄ ነው ያለኝ።
ምንድን ነው ጢቆዬ?
ዛሬ ካንቺ የተማርኩትን በጣም ትልቅ ቁም ነገርና እውቀት አለ።
ታድዬ ጢቆዬ ምንድን ነው በእናትህ?
ለምሳሌ አንድ ጓደኛችን በሆነ ነገር ቢከፋው ወይንም ቅር ብሎት ከሆነ ለምን እንደሆነ ሳናውቅ ማብሸቅና ማናደድ እንደሌለብን ነው። ስሜቱን ተረድተን በፍቅር ብናጫውተው ብናናግረው ጥሩና ጠቃሚ እንደሆነ ተረድቻለሁ።
ጎበዝ ጢቆ፣ በጣም ልክ ነህ። ምን አገባኝ ብለን ወይም ደግሞ ለራሳችን ፍላጎት ብቻ ደግሞ አዳልተን ችላ ብንለው የበለጠ ይከፋል
እሱን አይደለም እምልሽ።
እኮ። በፍቅር ቀርበን ብናጫውተው ከመከፋት ወጥቶ ደግሞ ምክንያቱን ይነግረንና መፍትሄ አብረን በጋራ እንፈልጋለን።
ታዲያ ለዚህ አይደል ጓደኛዬ ጓደኛዬ የሚለው መዝሙር የሸለምኩሽ።
ስለዚህ
ታዲያ
ጢቆ ወንድሜ ጓደኛዬ በጣም አመሰግናለሁ።
አንድ የአዋቂዎች ተረት ግን አልገባኝም ቢጢቆሻዬ።
አይ ጥቀሰው ጥቀሰው።
አኩራፊ ምሳው እራቱ ነው የሚሉት አያቴ ደጋግማ ስትል ሰምቻለሁ፣ ግን አልጠየቅኳትም።
እኔ ጢቆ እኮ እኔም ሲሉ ሰምቻለሁ።
ትርጉሙ ግን ምንድን ነው?
ቢጢቆዬ?
ትርጉሙ አጉል አኩራፊ ከሆንክ ምሳዬን አልበላም ብትል ማለት ነው።
አኩርፈ አኩርፈ ሲወጣልህ ምሳህን እራት ላይ ትበላለህ ማለት ነው። ኧረ
እና
አይገርምሽም?
ሲወጣልህ አኩርፈ አኩርፈ ሲወጣልህ ትመጣለህ ማለት ነው መሰለኝ። እንደዛ ልትበላ።
ታዲያ ችግራችንን ሳይረዱን የራሳችሁ ጉዳይ ከሚሉን እንደኔና እንዳንቺ ቀርበው ምክንያታችንን ቢረዱንና ቢያስረዱን አይሻልም ነበር?
በጣም ልክ ብለሃል ጢቆዬ። መፍትሄው ግን እንደሱ መሆን አለበት አይደለ? ዝም ብሎ አስኮርፎ ከማስለቀስ መነጋገር
እኮ። በቃ ይህንንም ታዲያ እቤት ውስጥ ካሉ ከሚያግዙን እህቶቻችን ጋር ትልቅ ጉዳይ አድርገን ማውራት ይኖርብናል።
ደስ ይለኛል ጢቆ።
እኔ ግን በጣም እድለኛ ስለሆንኩ ደስ ብሎኛል።
በምን?
አንቺ ጓደኛዬና እህቴ ስለሆንሽ ነዋ። ታዲያ
እና ታዲያ ጎበዞች የኢትዮጵያ ልጆች አይደለን እንደኛ?
አረ እንዳረሳው፣ አሁንም እንዳረሳው።
ምኑ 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 ጢቆዬ ምኑ?
ታታታታታ ለውድ ጓደኛዬ የመዝሙር ስጦታ
ላላ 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 ጣፋጩን ወለላ አብረን እንበላ
ላ እህ ዋ ጓደኛዬ፣ አንድ ሁለት ሶስት።
እንበል እንበል። ጓደኛዬ ጓደኛዬ
ጓደኛዬ ጓደኛዬ ጓደኛዬ ጓደኛዬ የለበሽው ያምራል፣ ጨዋታሽ ደስ ይላል፣ ከሁሉም ከሁሉም ጸባይሽ ይበልጣል።
ከትዬ
ጓደኛዬ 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 እህ እህ
ጓደኛዬ የለበስከው ያምራል፣ ጨዋታ ደስ ይላል፣ ከሁሉም ከሁሉም ጸባይክ ደስ ይላል።
ጓደኛዬ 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 ጓደኛዬ።
ጓደኛዬ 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 በጣም ነው የምወድህ የማከብርህ።
አመሰግናለሁ ጓደኛዬ። ልጆችዬ ጓደኞቻችሁን ውደዱ፣ እርስ በርስ ተግባቡ፣ ተነጋገሩ።
ደግሞ ቅድም አንተ ለእኔ ስጦታ እንደሰጠኸኝ እነሱም እኮ ትምህርት እስከሚከፈት ለጓደኞቻቸው ስጦታ አዘጋጅተው ማጠራቀም ይችላሉ።
እህ አዎና፣ ከዛ ትምህርት ሲከፈት የሚያምር ስጦታ በሽ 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 በሽ።
አይመስልም? ስጦታ በስጦታ
ደግሞ ቅርጻ ቅርጽም ብዙ የተለያየ አይነት ስራ እንደኔ መስራት ይችላሉ።
እኮ በወረቀት ብቻ ሳይሆን በአፈር በጭቃ ምናምን አይደለም
እንዴ እንዴ አያቴ እንደምትሰራው በኪሮሽ ምናምን
በጥልፍ ምናምን በመጥለፍ።
እኮ እውቀትም አለች ቢጢቆዬ። ደህና ሁኑ የኢትዮጵያ ልጆች።
ጢቆ ቢጢቆ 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 ጢቆ